መልእክተ ቲዩብ።
ለምሳሌ ሙዚቃ አንዳንድ ደስ የሚል ሙዚቃ ሲመጣ ኧረ እባክህ ከወንበር ተነስቶ መጥቶ ኧረ እባክህ ከፍ አድርግልህ ምናምን ምለው።
ምን አይነት ተሳፋሪ ነው የሚያናድድሽ? እንደው የምትጠይው ተሳፋሪ ምን አይነት ነው?
እብድ መጥቶብኝ መኪናዬን ሰብሮብኝ መስታወት በጣም ጓ ብሎ።
በሴትነትሽ ወይ ጥሎሽ ለመሄድ ገጭቶሽ የሚያልፍ አለ።
አንዳንድ አውቶሞቢል ቀጥ ብሎ ይሄደ ቀጥ አድርጎ ያቆማል። የዛን ሰዓት አንዴ ራስን ለማዳን ሁለት ህዝብም ለማዳን ስል ብዙ በቃ የሆነ
ጠዋት መኪናውን በሚከፍትበት ሰዓት ሰውየው እንደዚህ መጋረጃውን ገሽልጦ እዛ ተኝቶ ኖሯል።
ይዘሽ እዚህ ውስጥ መሄዱ ትልቅ ነገር ነው እና ራስሽን ታይበታለሽ።
አንዳንድ ደግሞ ተሳፋሪ በቃ ለነገር ይመጣል። ለነገር ሆና ብሎ ያለ ፈርማታ ውርድ ይላል። ማብራት ላይ ቆመን እያለ
የሚያዝናናው ያዝናኑሻል። በቀረም ደግሞ ሙልጭ አድርጎሽ ነው ይሄዳል። ችግር አለበት እሱ።
ስልክ ቁጥር ፈልጎ የቆረጥሽለትን ትኬት የሚልክልሽ ሰው አለ።
ነጭናጫ የሚያደርግ ራሱ ህብረተሰቡ ነው። አንቺ ምንም ሳትይው እሺ ብለሽ ስትይው የሆነ ስድብ ይጥልብሻል።
ማለት ግቢ ድረስ አብረው የሚገቡ አሉ። ጨርሰን ግቢ ገብተን የሚነቁ አሉ።
ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? ያለነው አንበሳ ባስ ውስጥ ነው። እንደምታዩት የአዲስ አበባን የትራንስፖርት ችግር ወገቡን ትጥቅ ብሎ የያዘውን የአንበሳ ባስ ሹፌሮች ገጠመኛቸውን፣ ከተሳፋሪ ጋር ያላቸውን ግንኙነት፣ በዚህ ስራ ላይ ሲያሳልፉ የሚያጋጥማቸውን የተለያዩ ገጠመኞች እንዲሁም ተሞክሯቸውን፣ ከተሳፋሪ ጋር ያላቸውን ግንኙነት፣ ለአዲስ ዓመትም የመልካም ምኞት መግለጫ በአጠቃላይ አንበሳ ባስ ላይ የሚሰሩ ሹፌሮች ጋር እያነጋገርን ነው ያለነው። አብራችሁን ሁኑ። እስኪ ስምህን ንገረኝ መጀመሪያ።
ስም መስፍን ቦጋለ።
ሰናይት በለው እባላለሁ።
አስማረ ድልነሳ።
ሙሉነህ።
ወይዘሮ እስራኤል አዱኛ እባላለሁ።
እንደው በሹፌርና ስራ ላይ ምን ያህል ሰራ?
አንድ 3 አመት ሊሆነኝ ነው። 2 አመት ከምናምን።
2 አመት።
ወደ 4 አመት ሊሞላኝ ነው።
እንደው በቲኬተርነት ስራ ላይ ምን ያክል ሰራሽ?
ገና 11 ወሬ።
በዚህ ስራ ላይ ያው ይሰድቡሃል፣ ያመሰግኑሃል። እንደው ግን ምን የተለየ የማትረሳው ገጠመኝ አለ ይሄን ስራ ስትሰራ?
ብዙ ጊዜ ብዙ ገጠመኞች ይኖርሻል። በእርግጥ ግን እኔ አንድ ቀን ማታ ላይ እብድ መጥቶብኝ እንትን ቆሜ መኪናዬን ሰብሮብኝ መስታወት በጣም ጓ ብሎ ከዛ ያን ዕለት የሆነ በቃ ምልሽ በጣም ደንግጬ ሁላ መኪናው በጣም እንትን የተጎዳ መስሎ ወጥቼ ሳይ ግን ብዙ እንደዚህ መኪናው ሻፎ ነበር የመጣው መስታወቱ ጉዳት አልደረሰበትም። እኔም ተነስቼ
ማለት አንዳንዴ የሚረዳሽም የማይረዳሽም ሰው አለ ከምታሳፍሪው ተሳፋሪ አንጻር እና ደግሞ መንገድ ላይ ከትራፊክ አብሮሽ የሚነዳውን ሹፌር ሴትነትሽን አይቶ የሚደሰት እንዳለ ሁሉ በሴትነትሽ ወይ ጥሎሽ ለመሄድ ገጭቶሽ የሚያልፍ አለ። ስፖኪዮሽን ማለት ይህች መመልከቻ መስታወታችንን ገንጥሎብን ሄደዋል። በቃ ሴት ናት ትፈራኛለች ብሎ ነው አስቀድሞ አስቦ የሚመጣው። ስለዚህ ወይ ገጭቶሽ ይሄዳል። በዛ መሀል ግን ያም እንዳለ ግን ብቻ አንድ 70-80% የሚሆነው በሴትነትሽ አክብሮሽ ደስ ብሎት ያልፋል።
አንዳንድ አውቶሞቢል እየሄደ ልክ ቀጥ ብለን በ speed እየሄደን ያለ ቀጥ አድርጎ ሲያቆም መሀል ላይ ደግሞ ሰው ጭነን የሚያጋጥም ነገር የሰው ደግሞ ኃላፊነትም ይሰማናል። በዛ ላይ አንዳንድ አውቶሞቢል ቀጥ ብሎ እየሄደ ቀጥ አድርጎ ያቆማል። የዛን ሰዓት አንዴ ራስን ለማዳን ሁለት ህዝብም ለማዳን ስል ብዙ በቃ የሆነ ብዙ ውጥረት ውስጥ መግባት አለ። በዛ ላይ አንዳንድ ታክሲ ደግሞ ቀጥ ብሎ እየሄደ ፍሬን ወይ ይይዟል ልክ እንደ አውቶሞቢል ወይ ቀጥ ብሎ ይሄዳል ስል ይቆማል። በዛ ሀሳብ ላይ እንግዲህ ብዙ ነገር ይሰማናል። ከባድ ነገር risk አለን።
እንደው ቲኬተርነት ከሰው ጋር ነው ቀጥታ የሚያገናኝሽ እና እንደው ምን የተለየ ነገር አለው? እስኪ ስራው ውስጥ አስቸጋሪ የሚያደርገው ምናምን?
ቲኬተር ስራ በጣም ቀላል ነበር የሚመስለን ስናየው ማለት ነው። ግን ከባድ ስራ ነው። የሰውን ባህሪ ተሸክመሽ ነው መጓዝ። ለምሳሌ ሳንቲም ከሌላቸው ድፍን ሳንቲም ቦርሳ አላቸው እኮ ቦርሳ ላለመግባት 100 ብር ይሰጡሻል፣ 200 ብር፣ በተለይ ደግሞ የተቆራረጠ ብር ይሰጡሻል። እሱን ስጡኝ ስትላቸው ስራሽ አይደለም በዚህ ወጥቶ በዚህ ገብቶ ይሉሻል። ያንን ደግሞ በፍቅር አድርገሽ አንቺ ካልመለስሻቸው ከባድ ነው የሰው ባህሪ ማለት ነው። በዚህ አድርገን እንመልሳለን።
መጀመሪያ የሚናገረውን ነገር አንቺ እሱ የሚያብስ ከሆነ አንቺ ረጋ ካላልሽ ያው እየባሰ ነው እንጂ የሚሄደው እየቀነሰ አይሄድም።
የከተማ አውቶቡስ ሹፌር መሆን እንደው ከሌላው መኪና የተለየ ነው እና ይሄ እንደው ምን ስሜት አለው በዚህ ስራ ላይ መሆን?
ያው ደስ ይልሻል። በቃ እንደ ማንኛውም ያው አገልግሎት ሰጪ አገልግሎት በምትሰጪበት ሰዓት የሚሰማሽ እርካታ የሚሰድብሽ አለ። ያው የሚያመሰግንሽ ግን እንደሚበዛ እርግጠኛ ሆኜ ነው የምነግርሽ። ሰዳቢም ብዙ ሰው ተሳዳቢ አለ፣ ብዙ የሚናገርሽ አለ። ግን የሚያመሰግኑሽ ይበዛል። እውነት ነው ለመናገር እኔ የምሬን ነው የምነግርሽ።
ያው ከውጭ እንደምታየው አይደለም፣ ብዙ ደስ የሚል part ም አለው፣ ብዙ ፈተናዎችም አሉ በሴትነትሽ። እና ደግሞ መኪናው እንደምታየው ረዘም ይላል። እንደዚህ በመኪና መንገድ ላይ ደግሞ እንደምታየው ብዙ ነገር አለ እና ይሄን ይዘሽ እዚህ ውስጥ መሄዱ ትልቅ ነገር ነው እና ራስሽን ታይበታለሽ።
እንደው ምን ደስ የሚል ነገር አለው?
ደስ የሚል የሚያዝናናሽም አለ፣ የሚያስከፋሽም አለ። የሚያዝናናሽ ደግሞ በሴትነታችን ደስ ይላቸዋል። ሹፌሯም ትኬተሯም ሴት ናቸው፣ ደስ ይላሉ። ወንድ የለም አይጀነጅኑሽም ይልሻል፣ በሱ ደስ ይላል። በተቀረ ግን ደስ ይለኛል። የሚያዝናናው ያዝናኑሻል። በተቀረም ደግሞ ሙልጭ አድርጎሽም ይሄዳል። ችግር አለበት እሱ?
ደስ ይላል። ያው ታጋሽነት ካለሽ፣ ትዕግስተኛ ከሆንሽ ትሰራለሽ ይሄን ስራ ማለት ነው። ስለዚህ ትዕግስት ኖሮሽ ደግሞ ከሰራሽው ምንም የሚከብድም ነገር የለም፣ ምንም አይከብድም።
እንደው በዚህ ስራ ላይ እያለ እንደው ያጋጠመህ በጣም የሚያስገርም ነገር፣ አሁን ብዙ ጊዜ ነውና ከህዝብ ጋር የምትውሉት፣ እንደው ያጋጠመህ ገጠመኝ ካለ የሚያስቅ የሚያዝናና።
አዎ፣ አንዳንድ ጥሩ ተሳፋሪም አለ። አንዳንድ ተሳፋሪ አሁን ለምሳሌ ሙዚቃ አንዳንድ ደስ የሚል ሙዚቃ ሲመጣ ኧረ ከወንበር ተነስቶ መጥቶ ኧረ እባክህ ከፍ አድርግልህ ምናምን ብሎ በዛ ሙዚቃ ላይ ጭራሽ የሚጫወት አለ፣ የሚጨፍር አለ። ኧረ ምንድነው በዚህ ሙዚቃ ካልተዘናናችሁ ምንድነው በምንድነው የምትዘናኑት ብሎ የሚያጫውት ሁሉ አለ። እና አንዳንዱ ደግሞ ዝጋ የሚልም አለ። ዝጋ ለምን ከፈትክ? የሚያጫውት ሙዚቃ ሆኖ የሚያስደስት ሙዚቃ ሆኖ ዝጋ የሚል ጭራሽ የሚሰድብም አለ።
በጣም ያው በእኔ ባይደርስም ሰው ሲገጭ ታያለሽ፣ አጓጉል ነገር ታያለሽ። ግን ያው ገጠመኝ እዚህ ነው መኪናችን ውስጥ ያው ተኝተው እንዳየሽው መንገድ የሚዘሉ አሉ። ማለት ግቢ ድረስ አብረው የሚገቡ አሉ። ጨርሰን ግቢ ገብተን የሚነቁ አሉ። በቃ እነዚህ እነዚህ ነው። ሌላው
አንድ ቀን ይዞት ይገባል ግቢ ማለት ነው። መኪናውን ይዞት ገብቶ መኪናውን ዘጋግቶ ቆልፎበት ወጥቷል። ሰውየው እዚሁ ተኝቶ።
ተሳፋሪ ነው።
አዎ ተሳፋሪ ነው። ከዛ ያንኛው መኪናውን አልነበረም የያዘው ሌላ ሰው ነው። እሑድ እሑድ እንደዚህ OT ምናምን ስለሆነ መኪናሽ እንዳትይዢ ትችያለሽ፣ የሌላ ሰው መኪና እኔ አሁን ያን ይዤ ልወጣ እችላለሁ። ይሄ አሁን የኔ ቋሚ መኪናዬ ነው። ከአንድ ቀያሪ ጋር ቋሚ መኪናዬ ነው። በቃ ይሄ አመት እስከ አመት እኔ የትም ካልሄድኩ ፈቃድ ካልወጣሁ ምናምን የራሴ ነው። ልክ እሑድ እሑድና እንደዚህ በዓላት በሚሆን ሰዓት ግን ሁሉም መኪናዎች ስለማይወጡ እንደዚህ አይነት የመቀያየር ነገር አለ። አሁን ያ ሰውዬ ቀያሪውም አይደለም ይዞት የወጣው፣ እሱም አልነበረም ይዞት የወጣውና አራፊ ስለነበረ ጠዋት መኪናውን በሚከፍትበት ሰዓት ሰውየው እንደዚህ መጋረጃውን ገሽልጦ እዛ ተኝቶ ኖሯል። ከች ይልበታል። ከዛ በቃ ሰውየው ደንግጦ በጣም ያንን ነግሮኛል። አሁን በቅርብ እኔም ለራሴ በቃ እንትን ብሎ አዝሞታል እሱን ማለት ነው ሰውነቱ ሁላ።
እንደው ቲኬተርነት ላይ የሚሰሩ ሰዎች ነጭናጫ ናቸው ምናምን ብዙ ጊዜ ይታማል እና እንደው እስኪ እንዴት ትገልጪዋለሽ?
ነጭናጫ የሚያደርግ ራሱ ህብረተሰቡ ነው እኮ። አንቺ ምንም ሳትይው እሺ ብለሽ ስትይው የሆነ ስድብ ይጥልብሻል። አለፍ ስትይው ደግሞ የማታልፊውን ስድብ ሲጥልብሽ አንቺ ግዴታ ትናገሪዋለሽ እንጂ እኛ ነጭናጫ አይደለም፣ ራሱ ህብረተሰቡ ነው ነጭናጫ የሚያደርገን።
እውነት ነው።
የሚሰጠን orientation አለ። በሱ መሰረት ነው እኛ እየሰራን ያለ ነው ማለት ነው።
እና ያው የሚመጣውን ሰው እንትን ትያለሽ። ያው ብዙ ስሞች አሉ፣ በጣም ዱርዬዎች ናቸው ምናምን ልንባል እንችላለን። ያንን ግን ውስጥ ገብተሽ ስታዪ ነው ሁሉንም ነገር የምታውቂው። ገባሽ? እንደነገርኩሽ ቅድሜ እንደነገርኩሽ ከሆነ ያንን ታጋሽ ከሆንሽ ይሄን ስራ ምንም መጣ ምንም ትሰሪያለሽ።
ከጠዋት እስከ ማታ ብዙ አይነት ነውና ተሳፋሪ ሲያጋጥማችሁ የሚውለው። እንደው ግን እንደ አጠቃላይ አሁን ክፉም አለ ደግም አለ። ግን እንደው የተሳፋሪን ባህሪ እንዴት ትገልጸዋለህ?
እኔ እንዳልኩሽ ነው፣ እንደ የባህሪያችን ይለያያል። የምሬን ነው የምነግርሽ። እኔ አሁን ይሄን የምነግርሽ ትክክለኛ የራሴን ባህሪ ነው። ግን እንደየ እንትናችን እኔ አሁን ማለት ነው እኔ አሁን ቢርበኝም ምናምን ሻይ ሰዓት ምናምን ላልጠብቅላ እችላለሁ። ሰው እንደዚህ በዝቶ ምናምን በማይበት ሰዓት በቃ ዝም ብዬ ሻይ ሰዓቴን ምናምን እንትን ብዬ ተነስቼ ዝም ብዬ ሰው ከበዛ እሄዳለሁ። በቃ ሂድ ወደ ተባልኩበት እሄዳለሁ። አንዳንድ ግን ያው ያን ሻይ ሰአቱን በማክበር የሚርበውም አለ። እኔ ራቤን እንትን በማለት ነው ብዙ ጊዜ እንትን የምለው። እንደዚህ አይነት ነገሮችን እሰራለሁ በተጨማሪ ማለት ነው። በራስሽ በህሊናሽ የምታደርጊው። ከዛ ውጭ ያው ተሳዳቢውንና አመስጋኙን ልገልጽልሽ አልችልም። ማለት በቃ day to day የሚገጥምሽ ነገር ነው። በቃ የምታስቢው ነው። የራስሽ ህሊና አቀባበል ነው። በእርግጥ የሚሳደበውንም አለስልሰሽ መላክ ትችያለሽ። እጠብም ደግሞ ልትደርሽ ትችያለሽ። ሰከረም ሁላ ታገለግያለሽ። እንዲሁ ደግሞ በገንዘቡ ተሳፍሮ ያው አገልግሎት ሰጪነትሽን አመስግኖ ደግሞ የሚወርድ አለ። በቃ ይሄ
ብዙ ገጠመኞች ይኖራሉ። ተሳስተው እነሱም ተሳስተው forged እስከ 200 ብር ይዘው መጥተው በጣም የሚያሳዝኑ ገጠመኞችም አሉ። የማይሰራ ብር ይዘው መጥተው ከሌላ ሰው ተቀብለው ማለት ነው። እነዛን አያለሁ። ያው ሌላው አሁን ድንገት ስለጠየቅሽኝ ረስቼ።
ይሄ አንዳንድ ተሳፋሪ ልክ እንደ ታክሲ ሹፌር እንደ አውቶሞቢል ቀጥሎ ይሄዱ እንደሚቆሙ አንዳንድ ደግሞ ተሳፋሪ በቃ ለነገር የሚመጣ አለ። ለነገር ሆና ብሎ ያለ ፈርማታ አውርድ ይላል። መብራት ላይ ቆመን እያለ ትራፊክ ደግሞ አይቶ አውርድ የሚል አለ። ትራፊክ እንደዚህ አጠገብ ላይ ያለ ካላወረድክ ብሎ በር የሚደባደብ አለ። እና ያ ሁሉ ምንድነው? ለስራ ስንል በቃ አይምሮ free አድርገን ንቀን ማለፍ።
በዚች 4 ወር ቆይታሽ ምን ያጋጠመሽ ገጠመኝ አለ? አሁን ብዙ ጊዜ ከፈልኩ የሚልሽ አለ ድርቅ ብሎ፣ ከዛ ደግሞ አሁን ከዚህ tip አይተውም። እንደው ምን ምን አይነት ገጠመኝ ሲያጋጥምሽ አለ እንደው በዚህ 4 ወር ቆይታሽ?
አንዳንድ ሳንቲም እንቸገራለን እኛ ማለት ነው። እና ህዝቡ ደግሞ አንዳንዴ ስራሽ አይደለ ምናምን ብሎ ሊሳደብ ይሞክራል ምናምን ምናምን፣ ያው ንቀሽ ታልፊዋለሽ። ያንን ግን ያው አንዳንዱ ደግሞ አንድ ብር መልስ ኖሮት ምናምን በቃ ለሻይ ይሆንሻል ምናምን ብሎ ይሰጥሻል። ዝም ብሎ የሚያልፍ አለ። እንደገና ደግሞ በቃ ያዢው ብሎ እዚህ ተጨቃጭቆሽ ይገባና ላለመመለስ ሳይሆን የኔ እንትን አንዱ ደግሞ እሷ 5 ብር ይዞ ከገባ ሌላው ሳንቲም ዝርዝር ይዞ ሊገባ ይችላል። ስለዚህ ያንን እንሰጣለን በሚል እናስገባለን። ተይው ብሎ እዚህ ጋር ተጨቃጭቆሽ ምናምን ይገባና እዚህ ጋር መጥቶ ሊሰድብሽም ብዙ ነገር ሊልሽም የሚመጣ ሰው አለ።
ትኬት ከመነሻው አልነበረም መጀመሪያ ስንሰራ የነበረው ማለት ነው። እና ካቦ እየጫንን የ2 ብር ትኬት ብዙ መቁረጤን አውቃለሁ፣ አጎና የሚወርዱትም ማለት ነው። አሁን ከዛ በኋላ አምስት ስድስት ሰው ወረደ፣ መኪናው ሙሉ ነው አልተንቀሳቀሰም። ከዛ ሹፌሩን ትንሽ ሄደህ ትበልና አቁምልኝ አልኩት። ምን ነው ሲለኝ ጊዜ ኧረ እኔ የምሰራው ስራ አለ ትኬታችሁን አውጡ ስላቸው 17 ሰው ወረደ። ይሄ የማልረሳው ገጠመኝ። ሁለተኛ ነገር ደግሞ ማታ እንደዚህ ጭነን እየመጣን እያለ ማታ ነው ለካ ከኋላ ሰው ተኝቷል። እኛ ሀገር ሰላም ነው ብለን ለካ ትልቅ ሰውዬ ነው ለጥ ብሎ ሊሸጥ በቃ እዛ አወረድንና እሱም ወደ ግቢ ሊገባ እንትን ሲል ወራጅ አለ ሲል ሹፌሩ ሞተሩን አጠፋ። እኔም ዱላ ይዤ ተነሳሁ። ይሄ የማይረሳ ታሪክ ይሄ እስካሁን ድንጋጤ 3 ቀን አሳምሞኛል ባይገርምሽ።
እንደው እንደ አጠቃላይ አሁን ተሳፋሪ እንደዚህ እንዳለ ሁሉ የሹፌሮች ባህሪስ እንዴት ይገለጻል? አሁን ከተሳፋሪ ጋር ብዙ አንዳንዴ ጥሎ የሚሄድ አለ ምናምን፣ እንደዚህ ትኬት ቆርጠህም ሳትገባ እንደዚህ ተዘግቶበት እንደዛ አይነት አጋጣሚ ይፈጠርና እንደው እንደ አጠቃላይ እስኪ የአንበሳ ሹፌሮችን ባህሪስ እንዴት ትገልጸዋለህ?
ያው ልክ ነሽ። ይሄ እኮ አሁን አንበሳ ላይ ብቻ ሌሎች ላይ ብቻ የሚገለጽ አይደለም፣ እያንዳንዳችን ላይ የሚገለጽ ነው። አሁን እኔ እንዳልኩሽ አሁን ብዙ ጊዜ አንዳንዱ እንኳን የቆረጠውን ጥሎ መሄድ አንደኛ አይፈቀድም፣ አይፈቀድም። እውነት ለማውራት ነው የምነግርሽ። ግን የምናደርግ ሰዎች ስህተት ነው ሲጀመር ማለት ነው።
በተቻለ መጠን ግን እንዳልኩሽ ነው፣ የትኛውም መስሪያ ቤት የግልም ይሁን የመንግስት የምንሰጠው አገልግሎት ግን እንደየሰዎች እንደሚለያይ ነው። በቃ እርግጠኛ ሆኜ የምነግርሽ የሰው የራሱ ባህሪ ነው የትኛውም ቦታ ላይ አገልግሎት ሊሰጥሽና ሊነሳሽ የሚችለው እና ከዛ አንጻር ስለምናስበው ግዴታችንን የምንረሳ ሰዎች እንኖራለን።
እንደ ተሳፋሪው የእኛም ባህሪ አለ።
አዎ።
ምሳሌ አንድ ሰው እጅግ በጣም ተቸግሮ ብተባበረው ችግር የለም። ግን እልህ ትያያዥና ሰውየው መውረድ ካለበት አሳልፈሽ ታወርጂዋለሽ። በቃ ብዙ ነገር የእኛም እንደ ተሳፋሪ የእኛም ባህሪ አለ። ትልቅ ህሊና አሁን ምንድነው መሰለሽ አብሶ ትልልቅ እናቶች፣ አካል ጉዳተኞች፣ ብዙ ጊዜ አሁን አካል ጉዳተኛውን ፌርማታ ባትጠብቅ አውርጂኝ ያለኝ ቦታ ባውረደው ትልቅ የህሊና እርካታ ይሰጥሻል። ያ እንደ ተሳፋሪው ሹፌሩም የራሱ ፀባይ አለው እልሻለሁ።
ባህሪዎች ይሄ ሁሉም ጥሩ ልል አልችልም። እኔ ለምሳሌ የሆነ እንደ ታክሲ ሹፌር እና ተንኮለኛም አለ፣ አውቆ የሚዘጋም አለ፣ ሰዳቢም አለ። ታክሲ ብቻ ሰዳቢ ማለት አልችልም።
እንደው በጣም እንደው አጋጣሚ ያሳዘነሽስ፣ እንደው ጓደኞችሽም ሲያወሩ የሰማሽው፣ ያው ቁጭ ብላችሁ ሰብሰብ ብላችሁ የሚያጋጥማችሁን ማውራታችሁ አይቀርምና እንደው በጣም የሚያሳዝንስ የገጠመሽ?
የሚያሳዝን እንዴት መሰለሽ፣ እንደዚህ ቁጭ ብለን እያለ አንድ ተሳፋሪ ነው እና ምንም ለካ ሳንቲም የለውም። በቃ ወጣት ነው፣ ያምራል፣ ብታዩ በጣም ነው የሚያምረው። ከዛ በኋላ መጣና ከእኔ ስለምለፈልፍ ስለሚያውቁኝ ነው መሰለኝ አላውቅም። መጣና እህት አለኝ እለዋለሁ። እርቦኛል መሳፈሪያም የለኝም አለ። ታዲያ ምን ላድርግልህ አልኩት። የት ነው የምትሄደው ስለው እንደዚህ ቦታ ነው የምሄደው አለ። እኔ ይሄ መስመር ይሄ አይደለም ግን እና ልሸኝህ አልኩትና ወስጄ ከሸኘሁት በኋላ በቃ የወንድ ልጅ እናቶች ለምን ሆንኩ አልኩ በቃ። እና ያሳዘነኝ ታሪክ ቢኖር የማይረሳኝ የእሱ ልጅ ታሪክ አይረሳኝም።
ያን ታጋሽ ከሆንሽ ይሄን ስራ ምንም መጣ ምንም ትሰሪያለሽ።
የተሳፋሪን ባህሪ እንዴት ትገልጫዋለሽ? አንቺ በቲኬተርነትም ሰርተሻል፣ አሁንም ሹፌር ላይ ነሽ እና ሹፍርናው ላይ ነሽ እና ያለሽው፣ እስኪ እንደው እንዴት ትገልጫዋለሽ የተሳፋሪን ባህሪ? ብዙ ባህሪ ነው ያለው ስታስተናግዱ ትውላላችሁና እንደው እስኪ እንዴት ትገልጫዋለሽ በአጠቃላይ?
እጅግ በጣም ከባድ ነው። ማለት በቃ እንደየመልካችን ፀባያችን ይለያያል። በይበልጥ ደግሞ ከተሳፋሪ ጋር የምትገናኙ ticketer ስትሆኚ ticketer እሷን ብትጠይቃት ትመልስልሻለች። እነሱ ናቸው ያው ሳንቲም ኪስ ላለመግባት ብሎ ድፍን ብር ሰጥቶሽ ስራሽ ነው ውረጂ፣ መልስ አምጪ፣ በቤት ተናዶ የመጣውን አንቺ ላይ የቤቱን ንዴት ከዛ ይቅርታ ይጠይቅሻል ሲወርድ። ይሄም ይሄም አለ።
በጣም የሚያመሰግንሽ ይበዛል። ግን አንድ ሁለት ሰዎች ምናምን ከውሎ የሚያናድዱሽ ግን በቃ ስራውን እስከሚያስጠላሽ አይነት ምናምን ሊፈጥርብሽ የሚችል ነገር አለ። እኔ ግን እንደዛ ሆኜ አለ ማለት ሲሰድቡኝ እናደዳለሁ። ግን ደግሞ ሌላ አገልግሎት የምሰጣቸው ደግሞ ሌላኛ ሰው ስለሆኑ እነዛኞች ደግሞ እኒህ ሌላ ናቸው የሰደቡኝን አላገኝም ብዬ ወደ እነዛ ነው የምቀጥለው። እንደዚህ አይነት ነው የራሴ።
እርስ በእርስ እንግዲህ ያገጣጠምነው ነገር አለ። ያ ነገር እርስ በእርስ እንጫወታለን በምግብ ቦታ በስራ ቦታ ላይ።
ምን አይነት ተሳፋሪ ነው የሚያናድድሽ? እንደው የምትጠይው ተሳፋሪ ምን አይነት ነው?
ሰካራም፣ ሰካራም እና አውቆ ያበደ ሰካራም አውቆ ያበደ በቃ።
እኔ ምንም መስሎ አይታየኝም። ምንም ቢሉኝ ምንም መስሎ አይታየኝም።
ምን አይነት ተሳፋሪስ ደስ ይልሻል? እንደው ሀሪፍ እንደው
Silent የሆነ ደስ ይለኛል። በተቀረ ደግሞ ላንቺ የሚያስብልሽ ሴትም ሆነ ወንድ፣ አብሶ ሴቶች ችግር አለበት።
በቃ ህጉን ጠብቆ ሲራመድ ደስ ያስደስትሻል። ያ ሰው ያስደስትሻል። መጥቶ እዚህ ጋር ቆርጦ እኛ እነሱን ስንጠብቅ ቀደም ብሎ ሄዶ በዚህ ጋር እዚህ ጋር ሳንቲም ላይኖርሽ ይችላል። እዚህ ጋር ግን መጥቶ ህጉን ጠብቆ አክብሮ የሚሄድ ሰው ያ ሰው።
ብዙ ቲኬተሮች ሹፌሮች ምናምን የመጋባት እንደዚህ አይነት ማህበራዊ ህይወት የመመስረት አለና ባለፈውም የሆነ ፎቶ ስናይ ነበረ። እንደው እንደዛ አይነት ያጋጠመሽ አለ የምታውቂው በዚህ ተግባብቶ ተዋዶ ምናምን የጀመረ እዚህ ስራ ላይ ያለሽ?
እኔ እንጃ፣ እኔ እስካሁን ውሎዬም ከወንድ ጋራ ስለሆነ ከሴቶች ጋራ አይገቡም አይገቡም አላውቅም።
አይ እኔ እንኳን ብዙም አላጋጠመኝም። ግን ስልክ ቁጥር ፈልጎ የቆረጥሽለትን ትኬት የሚልክልሽ ሰው አለ።
እንደው በመጨረሻ ለአዲስ ዓመት የምታስተላልፈው መልእክት፣ የምትመኘው መልካም ምኞት ካለ እድል እንሰጥ።
ለአዲስ አመት የሰላም፣ የጤና፣ የብልጽግና እንዲሆንልን እና ለሀገራችን ሰላም ፈጣሪ እንዲያደርግልን ጸሎቴ ነው።
መጀመሪያ ለቤተሰቦቼና ለድርጅታችን ሰራተኞች ሁሉ እንኳን አደረሳችሁ እላለሁ እና ሀገራችን ኢትዮጵያን ሰላም ያድርግልን።
አንደኛ እዚህ አድርሶ ላደረሰን አምላካችን እሱን አመሰግነዋለሁ። ሁለተኛ ነገር ለቤተሰቦቼ፣ ለልጆቼ እንኳን አደረሳችሁ እላለሁ። ሶስተኛ ለድርጅቱ እና ከዚህ ቀደም የምሰራበት አፍንጮ በር ጤና ጣቢያ ሰራተኞች በሙሉ እንኳን አደረሳችሁ እላለሁ።
ለሀገሬ እግዚአብሔር ሰላም ይስጥልን፣ እሱ ይታረቀን። በቃ።
ሁሌም ተስፋ ነው። እኛ ተስፈኞች ስለሆን እናንተንም እኔንም ደግሞ በሰላም አድርሶን ደግሞ ካቀድነው ካሰብነው እንድንደርስ መልካም ምኞቴን አስተላልፋለሁ። አመሰግናለሁ።
ውድ የመልእክተ ቲዩብ ተከታታዮቻችን፣ እንግዲህ ከህዝብ ትራንስፖርት የሚሰሩ ሹፌሮችና ቲኬተሮች ጋር የነበረን ቆይታ ይህን ይመስል ነበረ። ሌሎች ማህበራዊ ህይወታችን የሚቃኙ ፕሮግራሞችን ለእናንተ እናደርሳለን። ስትከታተሉን ስለነበረ ከልብ ነው የምናመሰግነው። መልእክተ ቲዩባችን like፣ subscribe እንዲሁም share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።